ነኝ ያለሁኝ። ይሄ ደንቆሮ ሰውዬ ምን ነክቶት ነው? አማራን የነካ የለውም በረካ። አሁን ሰሞኑን የሆነ ነገር ይደርስበታል። አሜን ይድረስበት። ይሄ ቄሮ በቃ ቄሮ ሆነ። እስር ቤቱ ጠናበትና ሆኖ እስር ቤቱ ጠናበት። በየጊዜው ነበር የሚታሰረው። አሁን እንደው ስንት እንደተከፈለ አይታወቅም። ስንት ተከፈለው? ይሄ ሰውዬ ግን ምን እያለ ነው? እስቲ ቆይ ድምፁን እንስማው።
መንግስት ከቻለ በአሸባሪነት ቢፈርጅልን ቶሎ ብሎ።
ከዚህ በላይ ድምፁን መስማት አንፈልግም። ይበቃናል፣ ይበቃናል። ደንቆሮ ቆርቆሮ፣ ይሄ ደንቆሮ በቃ አለቀለት፣ አለቀለት። ከአማራ ጥርስ ገብቶ መቼም እናቴ እናቴ የሚለቀው የለም። ንክን ጠብቅ። እስካሁን ወደ ግጥሙ እንሄድ። ጥሩ ግጥም ተገጥሞለታል።
ያ መንደር ከነ ሽመልስ፣ ከነ ኬኛ መንደር ከነ አሪዎስ፣ በበሉበት ወጨት በጠጡበት ዋንጫ ቀዝነው መሄድ እንጂ አይገኝም ምርጫ። ባደጉበት ፊደል ዝና በቸራቸው፣ በአማራ ቋንቋ ባስተዋወቃቸው፣ የዕለት ጉርሳቸውን ዳቦ በሰጣቸው፣ የከሳ ኪሳቸውን ባደለበላቸው ሰድበውት መሄድ ነው የወያ ግብራቸው። ሀ ብለን ነግረነው የፊደልን ሚስጥር፣ ሀ ብለን ነግረነው የፊደልን ሚስጥር፣ ቅኔን አገጣጥመን ዜማን ከማህደር፣ ተገልብጦ መጣ ወያ ሊያስተምረን፣ ፊደል ሊያስቆጥረን፣ ግጥም ሊያትትብን። አያጅሉ ወያ፣ አያጅሉ ወያ፣ አነካክተህ ፊደልን ረግጠህ ዜማን አጨማልቀህ በከተብከው ክታብ ራስህን ጠልፈህ መውደቂያ ፈጠነ በደም ተጨማልቀህ። አያጅሉ ወያ፣ አያጅሉ ወያ፣ እባክህን ተወን ከራሳችን ውረድ፣ አንተ የጭን ትዋን፣ አንተ የበግ መዥገር፣ የራስ ጸጉር ቅማል፣ የካብ ውስጥ እባብ፣ የድንጋይ ስርጊንጥ፣ እንሽላሊት ግብር ሰርጎ ገብ አይጥ። አያጅሉ ወያ፣ አያ በጉ ወያ፣ ከእንግዲህ አይገኝ የአማራ ቅኔ፣ ከእንግዲህ አይገኝ የአማራ ፊደል፣ ከእንግዲህ አይገኝ የአማራ ሸማ፣ ከእንግዲህ አይገኝ የአማራ እሴት፣ የአማራ ባህል፣ የአማራ ምግብ፣ ከእንግዲህ አይገኝ የአማራ መሬት፣ የአማራ እምነት። ለዋቃ ጉራቻ አፈንድደ ስገድ ይላል።